Subscribe ልቦት ልቦት ጀዛከላህ ኸይር።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ ወንድሞች እህቶች? ብዙ እህቶች ወንድሞች ውሃ ስጠጣ ያው ሌላ ነገር አይደለም፣ ውሃ ነው የምጠጣው። ጉሮሮዬን እንትን ስለሚለኝ ነው። ይሄ ብዙ እንትን ከማለት ጉሮሮ ላይ ትንሽ አንዳንዴ እንትን የመድረቅ ነገር ያኔ ቢቢኤን ሬዲዮ ላይ በምንሰራበት ጊዜ ድምጽ ለመለወጥ ድምጻችን እንዳይታወቅ ለማድረግ በጣም ጉሮሯችንን እናወፍርና በጣም እንትን እንል ነበርና ድምጽ ጮክ ብለን እንል ነበርና በጣም ላበላብ ነበር የምንሆነው። ከዛ በኋላ ጉሮሯችንን ያመን ነበር። እንደዛ ነው ከባልደረባዬ ጋር እና ያን የተጀመረ እንደዚያውም ብዙ እንትን ድምጽ ጮክ ምናምን ታደርግ ይደርቃል ጉሮሮ እና ውሃ ለዛ ነው የምጠጣው። አንዳንድ ሰዎች ያው እንደ መዝናኛ ነው ቪዲዮ ላይ ሲቀርቡ የሆነ የሚጠጣ ነገር ይዘው የሚመጡት እና በቀኝ ጠጣ ምናምን ትሉኝ ያላችሁ ወንድሞች እህቶች እና በሞባይል ስለሆነ እንደዚህ ገልብጦ ነው የሚያሳያችሁ እና ፊቴንም ገልብጦ ነው አሁን እንደዚህ አቀማመጤን እንደዚህ አዙሮ ነው የሚያሳያችሁ። ምክንያቱም ሞባይሉ ከጀርባ ስለሆነ እንትን የሚደረገው እና ይሄ አሁን ለእኔ ቀኝ እጄ ነው ማለት ነው። ለእናንተ ደግሞ ሲታያችሁ ግራ ነው የሚመስለው። ለዛ ነው እንጂ በግራ ያልጠጣም። እንዴት በግራ ይጠጣለሁ? ዛሬ የመጣሁት በተለያየ ምክንያት ነው። የኢትዮጵያ ሁጃጆች ከሌሎች ዓለም ከሚሄዱ ወደ ሀጅ ጉዞ ከሚያደርጉ ሁጃጆች በተለየ ሁል ጊዜ የሚንገላቱት በጣም የሚሰቃዩት የኢትዮጵያ ሁጃጆች ናቸው። በጣም ብዙ መከራ ነው የሚያዩት። በሚያሳዝን ሁኔታ ከመጠለያ ማጣት እስከ መራብ ድረስ ነው የሚደርሱት። አሳፋሪ ተደጋጋሚ ትዝታው መራብ፣ መንገላታት፣ መሰቃየት፣ ተጠሪ ማጣት ነው እዛ ቦታ ላይ እና ዘንድሮ 57 ሺህ ነው በአንድ ሰው ላይ የተጨመረው የሀጅ ጉዞ። በጣም ያውም ዋጋው ከፍ ብሎ በምንዛሪ በምናምን ተብሎ ከፍ ብሎ ያን ያክል ከተጠየቀ በኋላ ያንን ኬትም ብሎ ሀጅን ማድረግ አለብኝ በኡምሬ ያንን ቤት መጎብኘት አለብኝ ያለን ቤት ብሎ የተነሳው ሰው እንደገና 57 ሺህ ያልተዘጋጀበት ያልተነገረው ካለዛ አትሄድም ተብሎ በነፍስ ወከፍ 57 ሺህ ብር ነው የተጨመረው። ወንድም እህቶች 57 ሺህ ቀላል አይደለም። በእውነት 57 ሺህ ማለት ይህንን ከፍለው ግን ምንድን ነው ያገኙት? እስኪ እንስማ። እዛ አሁን ሳውዲ መካ ከሄዱ በኋላ አግኝቷቸው አንድ ሰው ጋዜጠኛ ጠየቃቸው፣ እንዴት ነው ስለ ጭማሪውም ስለተለያየ ነገር ያለውን ሁኔታ አብራርቷል። እና ከመወያየታችን በፊት አንዳንድ ጉዳዮች ከማንሳት በፊት እነሱ ያሉትን እስቲ እንስማ።
እስኪ ደግሞ ወደዚህ ከመጣችሁ በኋላ ለምሳሌ አንድ የሰማሁት ነገር አለና ወደ 57 ሺህ ብር አካባቢ አሁን የፈንጣጣ ምንድን ነው የሚባል በሽታ ስለመጣ በአንድ ክፍል በአንድ ድንኳን 6 እና 7 ሰው ብቻ ነው የምትሆኑት ተብሎ ጭማሪ 57 ሺህ ብር አካባቢ ይከፍላችኋል። እና ከመጣችሁ በኋላ ግን እዚህ ያው እኔ የተመለከቱት ባይኔ 40 ሰው እና 50 ሰው አካባቢ አንድ ድንኳን ውስጥ ያለውና እዛ ወይ ነው ወይስ ከእናንተ understanding ነው ወይስ እንደዛ ነው ተብላችሁ የመጣችሁት?
አይደለም። ይሄ ሀቂቃ ማለት ለመናገርም በአካል ገብተህበት ወይም እየኖርክበት ያለውን ነገር መካድ ይሆናል።
ስንመጣ 57,000 ለምንድን ነው የሚጨመር ብሎ ያ ሁሉ ሰው የቀረው ሁሉ ማለት ነው፣ የቀረውም ሁሉ ሰው ያ ሁሉ ጮ ለምንድን ነው 57,000 ምንጨምር ሲባል የዝንጀሮ ፈንጣጣ በሽታ ስለመጣ ከ safety አንጻር ከአንድ ድንኳን ስድስት ሰው ነው የሚያድር ተብለን የመጣ ነው። ግን እዚህ ጋር 48፣ አሁን እኛ class ኡ ላይ 43 ሰው አለ፣ 50 ሰው ያለበት አለ፣ 48 ሰው ያለበት አለ። ይሄ ነው ሀቂቃው። ከዚህ አንጻር ደግሞ ብሩ ለማን እንደተጨመረ ለምን እንደተጨመረ አላህ አለ።
እስኪ ወደ ልምጣ። ሚና ከመጣችሁ በኋላ ለምሳሌ እንግዲህ በርካታ ኼማዎች አይቻለሁኝ። በርካታ ሁጃጆች ምግብ በአግባቡ እየቀረበልን አይደለም ብለው በጣም ሲጨቃጨቁ ጭምር ሰምቻለሁኝ። እና እሱ ምን ያክል እውነት ነው? እስኪ በአግባቡ ምግብ ይቀርብላችሁ ነበር ወይ ነው ወይስ እንደው እንዴት ነው እሱ አካባቢ?
እሺ መርሃባ። ከመጀመሪያው ልጀምርልህና አጠር አድርጌ ባጭሩ በ information እጥረት ምክንያት ከሙዝደሊፋ ጀመራ ሲመጣ ብዙ ሰው ጠፍቷል። በፖሊስ ሁሉ በመኪና በምን ተፈልጎ የመጡ ሰዎች አሉ። አይደለም አረበኛና እንግሊዘኛ ሊያውቁ ይቀርና አንድ ኦሮምኛ ብቻ እንኳን የሚናገሩ በጣም ብዙ ሰዎች አሉ። ምን ብለው መናገር የማይችሉ። ከ information አንዳች information የለንም። ቦታ የሚያመላክት አይደለም፣ ስለመጣንበት ስለ ዋናው ጉዳይ እንኳን የሚነግረን የለም።
እስኪ እዚህ ጋር ላስቆምህና ከኢፌድሪ ማነው ከጠቅላይ ምክር ቤቱ ከመጅሊሳችን አካባቢ ወደ 150 ምናምን ሰዎች መጥተዋል የሚባል ነገር ሰምቻለሁ። እነሱስ እናንተ ጋር ይገናኛሉ ወይስ እንዴት ነው?
አይ፣ እነሱ የመጡበት ዓላማ ይህን ጉዳይ ለመፈጸም አይመስለኝም። እንዲያውም በተቃራኒ እኛ አንዳንድ ጥያቄዎችን በምንጠይቅ ለምሳሌ ውሃ፣ ምግብ አልነበረንም። እነዛን ነገሮች በምንጠይቅበት ሰዓት የማረጋጋት ስራ ነው የሚሰሩት። እንደዚህ አትበሉ፣ የመጣችሁበት ለሀጅ ነው፣ አላህ ነው ያመጣችሁ። ናም አላህ ነው ያመጣን፣ አልሐምዱሊላህ አላህ ወፍቆን የመጣን። ግን ውስጥ ላይ ያሉ ሰዎች እኛ እንድንረጋጋና ጉዳዩ እንዲልበሰበስ ነው እንጂ የሚሰራ የነበረው አንድ ሰው እኔ ወኪል ነኝ የዚህ ጉዳይ እኔ ተወኪያለሁ ቢል አንድ አላየንም። አላህ ምስክሬ ነው። አንድ ሰው እንኳን እኔ ለዚህ ጉዳይ ተወክያለሁ፣ እኔን እያደረግኩ ነው፣ እኔን ጠይቁ የሚል የለም። ሀታ አንጸባራቂ የለበሱት እንኳን ስጠይቃቸው እኔ አይደለሁም ነው የሚሉት፣ ይሸሻሉ። ምግብ እየበላን አልነበረም። 0.25 ሳንቲም የምትሸጥ በትንሿ የ takeaway ዕቃ ግማሽ ፉልና አንዲት ቂጣ፣ ቂጣ እንኳን ጨመሩ እያልን አልጨመሩንም። ቂጣዋን እንኳን ማለት ነው። አንድ
ምግብ ጭራሽ እናንተ እንኳ እሺ አንሶ ነው ይባላል እና ምናልባት በቂ ምግብ ሳይመገቡ ያደሩ የቆዩ በርካታ ሰዎች አሉ የሚባለው እሱ እውነት ነው?
ነዓም፣ አዎ፣ ያልበላ ብዙ class አለ። እኛ 4000 ሰው ነው የመጣን፣ ግን ስንጠይቃቸው 2700 ሰው ነው የተከፈለ ይባላል። ያልበሉ ሰዎች አሉ። ስኳር፣ ደም ግፊት ምናምን ሽማግሌዎች አሉ። ደግሞ እንደ ስራው እንደ ጅሃድ ነው ማለት በጣም ተዓብ አለው። ያን ተዓብ ደግሞ የምትቋቋመው በምግብ በተለያየ ነገር ነው። ያም ሆኖ እያለ ግን እነዛን ነገሮች አድርገህ ትሄድበታለህ አይባልም። አልሙሂም ከዛ አንጻር አላህን ቢፈሩና ትክክል ሰው የከፈለውን የሐቁን ቢበላ እነሱም አማም አላህ አይጠየቁም።
እስኪ መለሳለሁ ወደ አንተ።
በደንብ ድምፁ ተሰምቷችኋል አይደል? ተሰምቷችኋል ብዬ አስባለሁ። እስኪ ምልክት ስጡኝ። የተናገረው የተጠየቀውና የመለሰው ተሰምቷችኋል አይደል? እየተሰማችሁ አይደለም እንዴ? አንድ ሰው እስኪ መልስልኝ። ጥሩ፣ እንግዲህ 57,000 ብር በነፍስ ወከፍ እንዲጨምሩ የታዘዙት አንድ ሰው ከሚስቱ ጋር ከሄደ 114,000 ብር ይሆናል ማለት ነው ጭማሪው። ነገር ግን የዛ ምክንያት ምንድን ነው ሲባል በሼህ ዩሱፍ ነው ማን ነው የሚባል ይሄ አሁን የሀጅን አስተባባሪ ምናምን የሚባለው በሸራተኑ ጉባኤ ያልተመረጠ ያልነበረ እነ ሸውመር እነ ሸቃሲም በጓደኝነት ያመጡት የአህባሽ አንድ አባል ነው። በሚያሳዝን ሁኔታ ነው ይሄ ሰውዬ እንግዲህ ይህንን የሚያደርገው እሱ ነው። ሰብስቧቸው የዝንጀሮ ፈንጣጣ ስለመጣ ስድስት ሰው ነው በድንኳን ውስጥ ወይም በክፍል ውስጥ መሆን የሚችለውና ከዛ በላይ ስለማይሆን 57,000 ብር በአንድ ሰው ያስጨምራል። በጣም የሚያሳዝንና የሚያስደነግጥ ነገር ነው። ነገር ግን እዛ ሲሄዱ 47 50 ሰው ድረስ ነው አንድ ክፍል ውስጥ የሆነው። ምንም እንደዛ አይነት ነገር የዝንጀሮ ፈንጣጣ ምናምን በሚል የተቀነሰ ወይም የተለወጠ ነገር የለም። ነገር ግን ከአንድ ሰው ላይ 57,000 ብር ለመብላት ነበረ ይህንን የሚያደርጉት ማለት ነው።
ከዛ በኋላ እዛ ሄደው ምግብ አያገኙም። ቦታው ከመጣበቡ የተነሳ ምግብ አያገኙም። የሚገርመው ይህንን ነገር እንዲያስተባብር የተላከው ደግሞ የሀጂ ጦሃ ልጅ ነው። መጅሊሱ family trading ነው፣ በዘመድ በምናምን ነው የሚሰባሰቡት። ሙስሊሞች ደግሞ የመጨረሻ ከሚገባው በላይ ደካማዎች ነን። የኛ ደካማነት ቃላት አይገልጸውም። እኛ ጥያቄ እንኳን ስናነሳ የሆነ ልክስክስ ያለ ትናንሽ ነገር ነው የምናነሳው። ጥያቄ እንኳን ስናነሳ እኔን እንኳን አንድ ሰው ጠይቀኝ ብለው የማይረባ ነገር ነው የሚጠይቀኝ። ወይም በእጅህ ላይ ሰዓትህ በዚህ በኩል አላረከውም፣ ወይም ደግሞ ወይም ጺምህ ምንድን ነው፣ ለምንድን ነው፣ ምንድን ነው፣ ምንም ኡዙር አይሰጥም፣ ምክንያቱንም አይጠይቅም። ይህንን እንደዚህ አይነት ጥያቄ ነው የሚጠይቀው። መሰረታዊ በጣም ጥልቅ ስለ በዲኑ ጉዳይ ላይ ጠንካራ የሆነ ጥያቄ ምናምን አይጠይቅም። ሙስሊሙ ትናንሽ ነገር ነው የሚያየው መጀመሪያ፣ ከትልቅ ነገር አይነሳም። እና እኔ ወላሂ እኛ የተሸከምነው እስልምናና የኛ አቋም በቃ የሰማይና መሬት ያክል ነው። እስልምና አለ እላያችን ላይ ተጭኖ እኛ የለንም ማለት ይቻላል። እናፍርበታለን። እውነት ለመናገር በእስልምናችን እኛ እናፍራለን። የማያሳፍር ነገር ተሰጥቶን እናፍራለን። በጣም ነው የምንሸማቀቀው እኛ በእስልምናችን። እንደኛ በእስልምናው የሚያፍር የለም። ምላሳችን ላይ አይደለም፣ በልባችን እናፍራለን። ባናፍር ኖሮ ምን ያክል ለእስልምና እንደምንሰራ ሁሉንም ነገራችንን ጥለን ለእስልምና እንሰራለን። እናፍራለን በእስልምና። ምክንያቱም እስልምና ሀቅ የሀቅ ዲን ስለሆነ ሌሎች ወንበዴዎች፣ እነዚህ የእስልምና ጠላቶች፣ የአላህ ጠላቶች፣ የመልእክተኛው ጠላቶች እስልምናን ሲያንቋሽሹ እኛ እንፈራለን። ስላንቋሽሹ ግንባራችንን ፊት ለፊት አምጥተን አንጋፈጣቸውም። እኛ ራሳችን እስልምናን ወንጀለኛ አድርገን ነው ደብቀን ልንጠቀም ሸሽገን ልንጠቀም ነው የምንፈልገው። አላህ ሱብሓነሁ ወተዓላ እኮ የመረጠልን ዲን ነው። ለአላህ እጅ መስጠት ማለት ነው እስልምና፣ ሌላ ነገር የለውም አይደል እንዴ? በትርጉም ደረጃ። ስለዚህ ሁሉንም ሰው በደቂቃ ውስጥ ሙስሊም ማድረግ፣ ሁሉም ሰው ለአላህ እጅ እንዲሰጥ ማድረግ የሚችል ጌታ ነው። እኛ እኮ እየተፈተንበት ነው። ማነው ጠንካራ እኮ ነው። ማን ነው የሚጋፈጠው? ለተሰጠው ዓላማ ማን ነው የሚጋፈጠው ነው? ባጢሉ ነው ገፍቶ የሚሄደው ወይስ ሀቀኛው ነው? የትኛው ነው ጠንካራው ነው? እንለያያለን። የምንለይበት ቦታ ነው። ግን እኛ ደካማዎች ነን ከሚገባው በላይ። ለቃላት ራሱ የኛ ድክመት መግለጽ አይቻልም። እነዚህ ሰዎች አይደለም እንዲህ ጉባኤ ላይ ሊሳተፉ ቀርቶ በቀጥታ በዚህ ብቻ ሊከሰሱ አይገባም ወይ? ወንበዴዎች አይደሉም ወይ? ዘራፊዎች አይደሉም ወይ? ቆይ የትኛው ነገር ነው እኛን የሚቆረቁረን? የትኛው ነገር ነው የሚከፋን? እኔ ግራ የገባኝ የሚከፋን የቱ ነው? ሰዎች ሲገደሉ በጣም እናለቅሳለን። አማራ ከሆንን ለአማራዎች፣ ኦሮሞ ከሆንን ለኦሮሞዎች፣ ጉራጌ ከሆንን ለጉራጌዎች እናለቅሳለን፣ እሪ እንላለን። እስልምና ሲቆረጥ ሲፈለጥ ምንም አይመስለንም። እስልምና ሲደፈር ነው እኮ ሙስሊሞች የሚነኩት። እስልምና ከተከበረ ሙስሊሞች ተከብረዋል። እስልምና መብቱን ካገኘ በልጆቹ ሙስሊሞች ተከብረዋል። ነገር ግን ከየት እንደምነሳ ከየት እንደምንዘጋጅ ወይም ከየት እንደምንጀምር ስለማናቅ ነው። የመጀመሪያው እኛ በተውሂድ እናፍራለን። አንድ ነገር ልንገራችሁ፣ የሌሎች ሃይማኖት ተከታዮች ሊያኮርፉ ይችላሉ፣ ግን እውነት ነው። መርየም፣ እነሱ ማርያም የሚሏት መርየም ቤተሰቦቿ ወላጆቿ በስለት ነው የወለዷት። በግልጽ እኮ ነው። እነሱም መጽሐፋቸው ላይ ያለ የሚናገሩት ነው። ተስለው ወንድ ልጅ ነበር የፈለጉት፣ አላህ ሱብሓነሁ ወተዓላ ሴት ልጅ ሰጣቸው። በዛን ጊዜ ሴት ልጅ ምንም ነገር ስለማያደርግ ነብይም ሆኖ ስለማይላክ እነሱ ቤተ መቅደስ የሚሉት ጋርም ስለማይገባ ሴት ልጅ አይፈልጉም። ሴት ልጅ በጣም ርካሽና ዝቅ ተደርጋ የምትታይ የነበረችበት ዘመን ላይ ሴት ልጅ መቼም ተስለው አይጠይቁም። ግን ሴት ልጅ ሰጣቸው። ማንኛውንም ነገር እሱ በፈለገው ስለሚሆን ግን ተሳሉ። መጽሐፋቸው ላይ የሚናገሩ ስለት ነው የተሳሉት። ልጅ ስጠን በል። አሁን እሷ ኢሳን ወለደችውና ኢሳ አምላክ ነው እያሉ ነው። አሁን ሁለቱን እንመልከታቸው። ሁሉንም ነገር ለመርየም ይሰጣሉ አይደል እንዴ? ያለህን ስልጣን ሁሉንም ነገር ለመርየም ይሰጣል። መርየም ታማልዳለች፣ መርየም ታበላለች፣ ታጠጣለች፣ ስራ ትገባ፣ ድንግልን ይምሉባታል። ሁሉ ምንም ነገር አያፍሩም፣ አይሸማቀቁም። ምንም ወደኋላ ሁሉ ነገር ሁሌም የሚናገሩት ድንግል ድንግል ማርያም ማርያም እያሉ ነው። ስለሱ ብቻ መነሻቸው መድረሻቸው፣ ቤተክርስቲያናቸው ብትዞሩ ቄሶቹ ሲጀምሩ ሁሌም በዛ ነው። ወደ የመርየምን ልጅ ደግሞ ኢሳን ደግሞ አምላክ ወዳደረጉት ደግሞ ስንመጣ ደግሞ ፕሮቴስታንቶች ደግሞ ከላይ እስከ ታች ስብሰባቸው ሁሉም ነገር ባለስልጣኖች ሳይቀር ኢየሱስ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው። እሱን ነው ሊጭኑ የሚፈልጉ።
በሱ ላይ ነው የሚጀምሩት። በቃ ኢየሱስ ጌታ ነው፣ አንድ ኢየሱስ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ሁሉም ነገር ዝም ብላችሁ ተመልከቱ። ሙስሊሞች ግን ከአላህ በስተቀር ሌላ አምላክ የለም፣ ማንም ምንም ማድረግ አይችልም ለማለት የምናፍር ነን፣ አፋሮች ነን፣ እናፍርበታለን። በዚህ ሀቅ ነው፣ ሀቅ ላይ የምናፍር ሰዎች ነን። ምንም አያደርግልህም፣ እማንቆጣ ነን። መንዙማ ያመጣና በጣም ነው የሚገርመው። ቸገረኝ ብለህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባር የሚል እኮ መንዙማ እየሰማን ነው። ዝም ብሎ ወጠጤ ተነስቶ ከቸገረህ የሚፈታልህ ሄደህ ጠቅልለህ ቃጥባሬ ነው የሚፈቱልህ የሚል ይሄ እኮ ብለን እንዋጋው የሚገባው ነገር ነበር አይደል? ስለምናፍር ነው በተውሂድ ማንም ሰው ምንም ማድረግ አይችልም። ሁሌ ባገኘነው አጋጣሚ በምንም ነገር መዳን ከፈለክ በአላህ ነው። አላህን በብቸኝነት በመገዛት ነው። ቢድዓዎችን በመራቅ ነው። ምንም ጭማሪ የለም። አላህ ብቻ ነው ሊያወጣ የሚችለው። ካለዛ ግን ጀሃነም ትነዳታለህ። በዱንያም ባኬራም አታሸንፍም። አላህን በብቸኝነት መገዛት ነው። አላህን በብቸኝነት መገዛት፣ አላህ አንድ ነው፣ እሱ ብቻ ነው ሁሉን ነገር ማድረግ የሚችለው እያልን አንሰብክም፣ አንናገርም። ዳኢዎች አይናገሩም። ቂሳ ያመጣልሃል። የረሱል ሰለላሁ ዐለይሂ ወሰለምን አካሄድ፣ ረሱል ሰለላሁ ዐለይሂ ወሰለም እንዴት እንደሚቀመጡ፣ እንዴት እንደሚቆሙ፣ እንዴት እንደሚናገሩ። ረሱል ሰለላሁ ዐለይሂ ወሰለም የተላኩት መጀመሪያ ለተውሂድ ነው። ስላቀማመጣቸው ስላቋቋማቸው አይደለም። አንተ እንደትም ለተውሂድ ነው። ያስ ከቤተሰቦቻቸው ከዘመዶቻቸው ከወገኖቻቸው እንዲሰደዱ ያደረጋቸው አቀማመጣቸው፣ አበላላቸው፣ አነጋገራቸው አይደለም። ይሄንን ነገር ምንም አይጠቅማችሁም። የቀባችሁትን ቅቤ ዝንብ ይዞበት ቢሄድ እንኳን መከላከል የማይችል ግዑዝ ነገር ነው። ጌታችሁን ብቻ ተገዙ፣ በሱ ላይ ምንም ነገር አታጋሩ፣ ይህንን ስበሩ፣ ጣሉ፣ ምንም አይጠቅማችሁም፣ በአላህ ላይ አታሻርኩ ስላሉ ነው። የዛኔ ነው አደል ችግር የተፈጠረው። የመጀመሪያው እሳቸው የተላኩት ለተውሂድ ነው። ምክንያቱም ሰዎች ተውሂድን ለቀው ኢሳን አምላክ አድርገዋል። ሌሎች ከነኑህ ጀምሮ እንዴት የተበላሹ አላህ ሲያርማቸው እንደመጣ አይተናል። እኛ ሙስሊሞች ሁል እያንዳንዱ ሙስሊም ሊያወራ የሚገባው ሌሎቹ ድንግል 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 እንደሚሉ በዛ አያፍሩ። ሌሎች ኢሳ ኢሳ አምላክ ነው አምላክ ነው እሱን ሰዎች ላይ ለማስረጽ፣ እኛ ደግሞ ተውሂድን ለማስረጽ አላህ ብቻ ነው ምንም ነገር የሚያደርግልህ። ሄድክ ህፃንም ለልጅህም ለአዋቂውም ለምን ልትነግረው የሚገባው እሱ ነበር። አንችልም። በጣም ደካሞች ነን። የሰለፎች መንገድ ምን ማለት ነው? ምን ያሳፍራል? ማናቸው ሰለፎች? የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች እኮ ናቸው። የነሱ መንገድ ብቻ ነው የሚያዋጣው ብሎ የሚል ዳይ አለ እንዴ? እስቲ ከትትን ጥራልኝ እስኪ ትልቁን እንደዚህ ደፍሮ ሁሌ ይሄንን የሚናገር አለ እንዴ? ደፍሮ እኮ ነው። ዳይ ነው ወይም መሪ ነው የሙስሊሙ ወይም ትልቅ ቦታ ነው ያለው። ምንም የትም ሂድ የትም ተገላበጥ የሰለፎች መንገድ ብቻ፣ እሱን ካልተከተልክ ከስረሃል። በቃ ምንም ነገር አይደለም ለሙስሊም ለራስህ አትጠቅምም የሚል ማን አለ? የለም። ያፍራል። ሌላ ነገር መናገር በጣም ይችልበታል። ስለ እናት ሀቅ ይነግርሃል። ስለ ሚስት ሀቅ ይነግርሃል። ስለ ጎረቤት ሀቅ ይነግርሃል። ስለ ሁሉም ነገር ይነግርሃል። ሴተኛ አዳሪዋ ውሻውን ውሃ ጠጥታ ጀነት ገባች ይላል። አላህ ሱብሓነሁ ወተዓላ በብቸኝነት ስለመገዛት ግን አይነግርም። አታተርፍም። አንደኛ በዛ ላይ ካልተሰበሰብን ደግሞ አናሸንፍም። ምንፈልገውን ነገርም አናገኝም። ሁል ጊዜ መጫወቻ ነው የምንሆነው። አናተርፍም። እንዴ ለምንድን ነው የምናፍረው? ሌሎቹ ሳያፍሩ አንተ ስለ ተውሂድ ታፍራለህ እንዴ? ሰማይና መሬትን የገዛው አምላክ ምንም አይሰራልም። ምንድን ነው ማርያምንም የፈጠራት ኢሳንም የፈጠረው እሱ ነው። እሱን አምላክ ተገዙ በብቸኝነት ሁሉም ያገኘበት ቦታ መናገር የትምህርትህን መጀመሪያ እሱን ማድረግ ታፍራለህ እንዴ? ምን ትፈልጋለህ? ሌላ እስልምና የለም። ከዛ ውጭ ያለውን ነገር ቀላል ነው። አላህ ሱብሓነሁ ወተዓላን በብቸኝነት መገዛትን ያልለመደና ያልተማረን ሰው ሌላ ሐዲስ አትንገረው፣ አይገባውም፣ አይገባውም። ቢሰራውም ተቀባይነት የለውም። ከሽርክ ጋር ቀላቅሎ ነው። ይሄ ነው እኮ እኛ የተቸገርንበት ነገር። እዚህ መጅሊስ ውስጥ ያሉት በሙሉ ሙሽሪኮች ናቸው። የቢድዓ የሽርክ ባልንጀሮች ናቸው። እነሱን እኮ ምንድነው መሽኮርመም አያስፈልግ ለሁላችንም። ለምን በቃ ባላህ ላይ የሚያሻርክና ሙሽሪክ የሆነ ሰው ጭራሽ አያስፈልግም። ሙስሊም ነው ለማለት አይቻልም። በእንደዚህ አይነት ሰው አንመራም። ጌታውን በብቸኝነት በማይገዛ ቅራቀንቦ በሚጨምር ወንበዴ አንገዛም። ይሄ እኮ ቀላል፣ አንደራደርም። ህይወትን ሰዋለን ነው የሙስሊሞች ባህላችን ራሱ ሊሆን የሚገባው ነው። እናሽኮረምም የለ እንዴ? እነሱም ያላቸውን አመለካከት የምን አመለካከት ነው? አላህን በብቸኝነት ካልተገዛ ሙስሊም አይደለም። ምን ያደርጋል? ምን ይሰራል? እኔ እኮ ረሱል ሰለላሁ ዐለይሂ ወሰለም የምከተለው አላህን ሱብሓነሁ ወተዓላን በብቸኝነት እንዴት መገዛት እንዳለብኝ ተጠንቅቄ ስላስተማሩኝ ነው። አላህ ሱብሓነሁ ወተዓላም ተከተሏቸው ውደዷቸውም ያለን እኮ በዛ ምክንያት። የመጀመሪያ እኮ ለእሳቸው በአንቀጾቻችን ላይ እኮ ነው ተናግሯል እኮ። ጥቂትን ነገር ብትጨምር ኖሮ የደም ጋንን በጥስ ነበር ብሎ እኮ ነው የተናገረው። ከከሳሪዎች ትሆኑ ነበር እያለ ነው። ለነብዩ ሰለላሁ ዐለይሂ ወሰለም እኮ ነው የሚናገር። ምንም መጨመር መቀነስ የለም። በቃ የአላህ መልእክተኛ ምንድን ነው ያሉት? እኔ እኮ አሊም ሁኜ አይደለም። ይሄን ለማወቅ እኮ ብዙ ትምህርት ቤት መግባት አያስፈልገንም። በጣም አሊም እግር ስር ቁጭ ብለን አመታት ማስቆጠር የለብን። የፈጠረህን አምላክ ለማወቅ፣ አንድ አምላክ ብቻ መሆኑን ለማወቅ አንተ አሊም እግር ስር አመታት መቆየት አለብህ። ኪታብ ማገላበጥ መሸከም አለብህ። እንዴ እንዴት አያውቅም እንዴ? እንዴት አታውቅም? ህፃን ልጅ እኮ በአንድ አመቱ ነው እማዬ ማለት የሚጀምረው። ከሌላ ሰው ነጥሎ እናቱን የሚያውቀው። በደንብ ነው የምታውቀው ፈጣሪን። በሱ ላይ ማጋራት እንደሌለ ችግር ውስጥ እንደሚከትህ ማወቅ በቀላሉ መረዳት ትችላለህ። አንዴ ከተነገረ በቃ አሳማኝ ነው። እንዴ እኔ በጣም የሚገርመኝ ነገር ባሏን ሌላ ሚስት ሊያገባ ሲል ጣሪያ ላይ ተሰቅዬ ከጣሪያ ላይ ካልወደቅኩ ካልፈረጥኩ እኔ ባሌን ከሌላ ሰው ጋር አልጋራም ምናምን ዘራፍ የምትል ሴትዮ ለዱንያ ጉዳይ በአላህ ላይ ስታሻርከው ጠንቋይ ቤቱ ምኑ ስትሄድ ትታያለች። በአላህ ላይ ስታሻርክ፣ አላህ ላይ ሌላ ነገር ስታጋራ ምንም አይመስላትም። ባሌ ግን ከሌላ ሌላ አጋራብኝ ብላ ግን ከግድግዳ ጋር ነው የምትጋጨው። ሲያሻርክ ምንም አይመስለው። ሚስቱ ከሌላ ሰው ጋር ሲጠረጥራት ሊያብድ የሚደርሰው ሰውዬ በአላህ ላይ ሲያሻርክ ሲያጋራ ምንም አይመስለውም፣ አይከፋውም። መሀይምነት ነው፣ ደነዝነት ነው፣ ድንጋይነት ነው፣ በቁም መሞት ነው። ምንም ነገር ይኸውልህ፣ የፈለገ ዱርዬ ይሁን፣ ሰላት የማይገራለት ይሁን፣ ጫትቃሚም ይሁን፣ ቦዘኔም ይሁን፣ ቆሞ ሱቅ በር ላይ ቆሞ ሴቶችን ሲላከፍ የሚውል ይሁን፣ ግን ተውሂድን እንዴት ይረሳል? አላህ ሱብሓነሁ ወተዓላ ብቻ እንደፈጠረው ከሱ ሌላ ማንም ሰው ማንም አካል መላኢካ ይሁን ሰው ይሁን ማንም ሊጠቅመውም ሊጎዳውም እንደማይችል ማወቅ እንዴት ያቅተዋል? ይሄ የመጀመሪያው የህይወቱ መንገድ ነው መሆን ያለበት። ይሄን የሚያውቅ ሰው ወደ ሰላት ይመለሳል። ይሄ የገባው ሰው ወደ ቀጥተኛው ትንሽ ጊዜ እንኳን ወንጀል ቢሰራ ይመለሳል። ምክንያቱም ጌታውን አውቋል። ማንም እንደማያዋጣው ያውቃል። እንዴ ብድግ ብሎ እኮ ስለሌላ ነገር ነው የሚያወራው። ብድግ ብሎ ስለሌላ ተውሂድ ስለማያውቅ፣ ተውሂድ ስላልገባው፣ አላህን በብቸኝነት መገዛት ስለሚያፍር አደባባይ ወጥቶ አላህ ሱብሓነሁ ወተዓላ ብቻ ነው፣ ማንም ሰው አያው ማንም ሊያዋጣህ አይችልም። ጠቅላላ ወላ መርየም ወላ ኢሳ ወደሱ ተመላሾች እሱ ፊት የሚቆሙ ናቸው። ልክ እነሱንም የሚከተሉ ሰዎች ብሎ ማለት የሚያፍር ሰው ሌላ ዳዕዋ ብታደርግለት የት ሊደርስ ነው? ምን ያደርግለታል? ምንም አይሰራለትም። እኔ ለማለት የፈለግኩት በመጀመሪያ ደረጃ በተውሂድ ላይ ጥንካሬ ቢኖረን፣ አላህ ሱብሓነሁ ወተዓላ በብቸኝነት መገዛት ብናቅ፣ የአላህን ልቀት ብናቅ፣ አላህ ሱብሓነሁ ወተዓላ የሁሉ ባለቤት መሆኑ ቢገባንና ሁሉን ነገር ከሱ ብንከጅል ብንሆን ወላሂ የአላህ ሱብሓነሁ ወተዓላ ዲን ሲደፈር ይከፋናል። ወላሂ ይከፋናል። ጣልቃ የምናስገባቸው ማአት ነገሮች ስላሉ ነው ማይከፋን። በጣም ይሰማናል። ሁለተኛ አቋም አንቀይርም። በፍጹም በገንዘብ አንደለልም። ዛሬ የኢትዮጵያ ሙስሊም አክቲቪስቶች አሉ እንዴ? የመንግስት ተከፋይ የሆኑ እኮ አክቲቪስቶች አሉ። በሚያሳፍር ሁኔታ የኢትዮጵያ ሙስሊሞችን ጉዳይ ትተው መንግስት የሚከፍላቸው የኛ የሆኑ አሁን ዛሬ ማይናገሩ፣ ይህንን ስላው ማንም ላያምን ይችላል። አላህ ሱብሓነሁ ወተዓላ ያውቀዋል፣ እነሱም ያውቁታል። ከመንግስት ምክንያቱስ ሁሌም ዝም ብሎ ለመብዛት ሆ ለማለት የሚመጣ ምንም አይጠቅምም። አላህ ሱብሓነሁ ወተዓላን ራሱ አልተረዳም። እኛ አንዳንድ ሰዎች ለምንድን ነው የምትበሳጨው ይሉኛል። ስለ ዑመር ኢብኑል ኸጣብ ታሪክ አልሰማችሁም እንዴ? የአላህ መልእክተኛ የተስማሙበትን ነገር ሁሉ የማይስማሙበት ጊዜ፣ ያልተስማሙበት ጊዜ አለ። ሙስሊሞች ላይ ጥቃት በፈጸሙ ሰዎች አሁን መገደል ነው ያለባቸው፣ መቀጣጫ መሆን ነው ያለባቸው ብለው እኮ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚሁም አቡበከር ረዲየላሁ ዐንሁ ከመገደል መገደል እንደሌለባቸውና እንደው አላህ በስር እንደዚህ ምህረት እንዲደረግላቸው ቀዝቀዝ በማለታቸው ምክንያት ዑመር እኮ ይሄንን አልቀበልም ብሎ እርምጃ ነው መወሰድ ያለበት ብሎ አላህ ሱብሓነሁ ወተዓላ እኮ የዑመርን ተቀብሏል። ጥንካሬ የሚያስፈልግበት ቦታ አለ። የመጅሊስ ጉዳይ አንድ ላይ ተስማምተን ተግባብተን ምንድን ነው የምትግባባው ከአላህ ጠላት ጋር፣ አላህን በብቸኝነት መገዛት ከሚያፍር ጋር? ቅራቅንቦ አነይ ዳነይ ምናምን ኮተታ ኮተት ሁሉ በሚገርም ሁኔታ ከአላህ ሱብሓነሁ ወተዓላ ጋር ደባል ሊያደርግ የሚያበሉት የሚያጠጡት ይመስለው የመቃብር አፈር እየቃመ ከሚገለባበጥ ከዚህ ጋር ነው እንዴ አንተ እንትን የምትለው? ይሄ እኮ ገና ማስተማር ነው ያለብህ፣ መማር ነው ያለበት። ሊማር ነው እኮ የሚገባው። ምንድን ነው ብለህ ነው? ሙስሊም ነው ብለህ ነው ወይስ ዲኑን እንዲያጠፋ ነው እንዲጨማለቅ? ምንድን ነው ከዚህ ጋር የምትቀመጠው? ይሄ መጀመሪያ ከአንተ ጋር ጠረጴዛ ለመሳብ ሙስሊም መሆን አለበት። አላህ ሱብሓነሁ ወተዓላን ማወቅ አለበት። የአላህ ሱብሓነሁ ወተዓላን ልቀት መረዳት አለበት። መጀመሪያ ይህንን ማወቅ አለበት። ዝም ብለህ ነው የምትሰበስበው አንድ ለመሆን። ይሄ የቱርክ፣ ይሄ ግብጽ ውስጥ የነበሩ ይሄ ሙስሊም ወንድማማቾች ምናምን የሚባለው ይሄ እዚህ ጋር ሽርክ ይሰራል አይናገሩም። እዚህ ጋር ቁጭ ብሎ የኢኽዋኑን መሪ ዳዕዋ ሊያደርግ ይፈልጋል። እዚህ ጋር ስለ ሽርክ አላህ ሱብሓነሁ ወተዓላ የተናገረው ያዘዘንን በመልካም እዘዙ፣ ከመጥፎ ከልክሉ፣ ኢማናችሁ ጥብቅ ከሆነ በእጃችሁ ተከላከሉ መጥፎ ነገር ሲሰራ። ከሽርክ በላይ መጥፎ ነገር በዱንያ ላይ አለ እንዴ? በጌታው ላይ ከማሻረክ ምንም መጥፎ ነገር የለም። ከዛ በላይ ሰው መግደል ይሻላል። ምንም መጥፎ ነገር የለም ከዛ በላይ። ከእሱን ከመከልከልና እሱን ከመጥላት ከመጠየፍ እንደዚህ አይነትን ሰው ምን በቁመና ሞታለሁ ብለህ ከመከልከል በላይ ምንድን ነው የምትፈልገው? ሌላ በምን ልትከለክለው ነው? እንደዚህ ሲያደርግ አይናገሩም። ስለዚህ እነሱ ምንድን ነው የሚያምኑት? ብዙ ሆነን በአንድነት ስልጣንን መያዝ አለብን። ስልጣን ያላህ ነው። አምስት ሆነን አላህ ሱብሓነሁ ወተዓላ ከፍ አድርጎ ስልጣን ሊሰጠን ይችላል። በመጀመሪያ ለአላህ ሱብሓነሁ ወተዓላ ዲን፣ ለአላህ ሱብሓነሁ ወተዓላ ትእዛዝ፣ ለተውሂድ መጀመሪያ የአላህ ሱብሓነሁ ወተዓላ ስም ከፍ ለማድረግ መጀመሪያ እንስራ። ከዛ በኋላ ነው አሸናፊ መሆን የምንችለው። ብቻቸው ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲነሱ አላህ አንድ ነው ብለው የተነሱት። መጀመሪያ ልብዛ ከነቀራቅንቦ ከነጨምላቃው እኮ አይደለም ያሉት። ይሄ ሱናው አይደለም። ይሄ የስልጣን ጥማት ነው። እኛ የስልጣን ጥማት አይደለም፣ ስልጣን ለመያዝ አይደለም የምንፈልገው። ጠንካራ ሆነን ተውሂድን ይዘን መብታችንን ማስከበር ነው። ስልጣኑን ይጨማልቅበት፣ የኛን መብት ብቻ እንዳይደፍር። እኛ ስልጣን አይደለም፣ የስልጣን ጥማት አይደለም። የራሳችንን ተቋም ራሳችን ማስተዳደር አለብን። እንደዚሁም ደግሞ በራሳችን የሚመጣውን መከላከል የምንችልበት አቅም ሊኖረን ይገባል ነው። ስልጣኑን እኮ እዛ ቀቅለው ይብሉት። ነገር ግን በእንደዚህ አይነት አስተሳሰብ ውስጥ ያሉ አንድ እኮ ከላይ እኮ ትእዛዝ የሚያዝ የለም። በተውሂድ የሰለፎችን መንገድ የተከተለ፣ የሳቦችን የረሱል ሰለላሁ ዐለይሂ ወሰለምን መንገድ በትክክል የተከተለና ይሄ ልክ አይደለም ብሎ የሚያዘን መሪ እኮ የለም። የምንሰማው ተሰሚነት ያለው እንዴ ቁጭ ብሎ ነሺዳ የሚያዳምጥ አይደል እንዴ? በሙዚቃ መሳሪያ እንባውን ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ዘፈን አይደለም፣ መንዙማ አይደለም፣ ነሺዳ አይደለም ያስተማሩን፣ ስራ ነው ያስተማሩን። ከሰሃቦችም ስራ ነው፣ በቃ ስራ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምንድነው በሳቸው ምክንያት እንዴ ምንድነው? ቆይ መውሊድ፣ በመውሊድ እኮ ምን በተለያየው በመንዙማ እኛ ምንል ምንድነው መውሊድ? አላህ ሱብሓነሁ ወተዓላ እውቅና አልሰጠውም። ሐሰና ያለው ይሁን ምንድነው ማረጋገጥ ምንም ይሁን ምንም አላህ ሱብሓነሁ ወተዓላ በዚህ ላይ አላዘዘህም። ይሄ በቃ ትርካ ምርኪ ቆሻሻ ነገር ነው። አንደኛ ከክርስቲያኖች ከሌሎች ጋር አንድ አትመሳሰሉ ብለው በቃ እዛ ጋር የኢሳ ልደት ያከብራሉ። ተከታታይ ቀን ቢመጣ እኮ ትላንትና የኢሳ ልደት ተከብሮ ነገ ደግሞ የነብዩ ልደት ብለን መመሳሰል ከዚህ በላይ ምንድነው? ምንድነው? እነሱም ይጨፍራሉ እና እንጨፍራለን። ምንድነው መመሳሰል? ሌላ ምንድነው? አንድ አይነት ልብስ እንድንለብስ ምንድነው የፈለከው? መመሳሰል ማለት ይሄ ነው። አላህ ሱብሓነሁ ወተዓላ አላመሳሰለንም። እኛ ነን ሄደን ካልተመሳሰልን ያልነው። እነዚህ እውቀት የሌላቸው በጭፈራና በሚያምኑ ኮተታ ኮተት ቆሻሾች መጀመሪያ ይህንን ነገር ማጽዳት አለባቸው። በፍጹም አንድነት ምን የትኛው ዘመቻ ልንሄድ ነው? አንድነት ገደል ስለ አንድነት አይደለም እኛ ምንጫ። ይሄ የምላስ አንድነት ምንድን ነው? የምላስ ይሄ ኢትዮጵያ ውስጥ እንዳለው የፉገራ መደመር፣ እዛ ጋር ሰው እየሞተ እዛ ጋር እያለቀ ይሄ አይደል። እኛ መጀመሪያ በአላህ ሱብሓነሁ ወተዓላ ገመድ ላይ በተውሂድ ላይ አንድ መሆን ካልቻለን በምን ነው አንድ የምንሆነው? በምን በነሺዳ ነው? በመውሊድ በጭፈራ በመንዙማ ነው? በምንድን ነው አንድ የምንሆነው? ቆይ አንድ የምንሆንበትን መንገድ አምጡ። ትልቁን ነገር ንደን ነው እንዴ? ስለዚህ እነዚህ ሰዎች አንደኛ ነገር ተውሂድን እስልምናን አጥፍተዋል። ተውሂድን ማጥፋት ማለት እስልምናን አጥፍተዋል። ሁለተኛ የተውሂድ ጠላት መሆናቸው ከነሳራ ከክርስቲያን ከአይሁድ አይለዩም። የተውሂድ ጠላቶች ናቸው። አላህ ሱብሓነሁ ወተዓላ በብቸኝነት መመለክ የለበትም ብለው የሚያምኑ ናቸው። ጭማሪ ነገር ስለዚህ ለእስልምና ጠንቆች ናቸው። እነዚህን መታገል አለብን። ተቋም አካባቢ የአላህ ጠላት ሊገባ አይገባም። የሙስሊሞች ተቋም ላይ ታፍራለህ እንዴ? ታፍራለህ። ኢየሱስ ጌታ ነው። አደባባይ እየወጣ ኢየሱስ ጌታ ነው፣ ነብይ ነው። ታውቃለህ አይደል? በማስረጃና በመረጃ ደረጃ አምላክ መሆኑን የሚመሰክር ማስረጃ ሳይኖራቸው እኮ ነው እንደዚህ የሚሉት። መርየምን ሰው ነች። በጣም ጎንበስ ብላ ፈጣሪዋን በመማፀን ወደ ፈጣሪዋ በመዋደቅ የምትታወቅ በዛ የተነገረን ነው። ስርዓት ያላት ሴት ነች። ጨዋ ሴት ነች። አላህ መስክሮላታል። እሷን እኮ ማንኛውም ሰው የፈለገውን ወንጀል ሰርቶ ታማልዳለች። ከበደን በቃ ይቅርታ አድርግለት፣ አየለን ማረው እንጂ አሰፋ እኮ ምንም አያውቅም፣ አንተ አታውቅም እንጂ ፈጣሪ አንተ ስለማታውቅ ነው እንጂ እኮ አሰፋ አያውቅም ነበር፣ እባክህ አሰፋን ማረው ትላለች። በቃ እየሄደች ዝም ብላ ታማልዳለች ብሎ ሁሌ እሷን ነው የሚጠራው አይደል? ይሄ አሁን ለ logic ራሱ ይከብዳል፣ ግን በሰው ሃይማኖት መግባት አይደለም። አንተ እኔ አላህ ነኝ፣ አምላክ ነኝ፣ ከአላህ በስተቀር ሌላ አምላክ የለም፣ እሱ አንድ ነው በል። አይወልድም አይወለድም፣ ለሱም ቢጤ የለውም በል እኮ ነው የተባለው። የሁሉም መጠጊያ ነው እሱ ነው ትብለህ ታፍራለህ። አትልም አትልም። ስለዚህ ስለምታፍር ሁሌም ደግሞ በዱንያም ያፈርክ በስራ የምታፍር የማያልፍልህ በአኼራም ደግሞ የምትዋረድ አፍረህ የምትዋረድ ነው የሚያደርግህ አላህ ሱብሓነሁ ወተዓላ። በአላህ ላይ ታፍራለህ። እነሱ አላህን ቢያገኙት ኖሮ እንዴት ነበር ከፍ የሚያደርጉት? እንዴት ነበር ከአላህ በስተቀር ሌላ አምላክ ተይዞ ወይም ሌላን አማልክት ሲያጥ እንዴት ነበር የሚበሳጩት? እንዴት ነበር ትዕግስት የሚያጡት? እነሱ ቢሆኑ ይሄንን ሀቅ እነሱ ቢያገኙ፣ አንተ ልፍስፍስ ሀቅ ተሰጥቶ ምንም ነገር የማተረግብ ስለሆንክ ነው። ሰውየውን መጀመሪያ ሙስሊም ነው ስትባል ተውሂድ አለው ብለህ ጠይቅ። በቃ ከሌለው ታዋው በቃ ገና አልሰለመም። ምንድን ነው እንዴ? ከቸገረህ እኮ ቃጥባሬ እንዴ ሂድ። ምንድን ነው ቃጥባሬ ማለት ምንድን ነው? ጀነት ገብተዋል ወይስ ጀሃነም ሄደዋል? በምን ታውቃለህ? ማን ነው ደብዳቤ ጻፈልህ? እዛ ስልጤ ይሁን ጉራጌ ሀገር ምናምን ቃጥባሬ የሚባል በጣም የኔ ወዳጅ አለ ምናምን ብሎ የተጻፈልህ ነገር አለ? ካለ ደብዳቤ የወረደልህ ነገር አለ? ምንድን ነው ማስረጃ? አብሬት የሚባል የኔ በጣም ቀሪብ አለ ተብለሃል እንዴ? የተከተል የተባልከው ረሱል ሰለላሁ ዐለይሂ ወሰለምን ነው። ሌላም ነገር ብትከተል ምን ትክክለኛ ነው አይደለም? በምን ታውቃለህ? በምን ታውቃለህ? አታውቅም። ስለዚህ እነዚህ ሰዎች የመጀመሪያው ወደ አላህ ቤት የሚሄዱ ሰዎችን ሁሉ የሚንቁት፣ ገንዘብ ለመብላት የሚደፍሩት፣ አላህን የማይፈሩት አላህን በብቸኝነት ስለማይገዙት በትክክል ስለማያውቁት ነው። እኛንም እያጭበረበሩ ነው። አላህ ሱብሓነሁ ወተዓላ ራሱን እያጭበረበሩ ነው። በጣም ነው የሚዳፈሩት። ሽርክ ማሻረክ፣ ቢድዓን መጨማመር፣ ከዚህ በላይ አላህን ማስቆጣት፣ የረሱል ሰለላሁ ዐለይሂ ወሰለምን መንገድ መናድ፣ ረሱል ሰለላሁ ዐለይሂ ወሰለም እንደውም የሙስሊሞች መለያያ ማድረግ በጣም ከዚህ በላይ ወንጀል የለም። ከባድ አደገኛ ወንጀል ነው። እነዚህ ሰዎች ይሄንን የማይፈሩ ለሙስሊሞች ምን ሊያደርጉ ይችላሉ? ብዙ ነገር ሊያደርጉ ይችላሉ እኮ። በጣም እኮ እነዚህ እኮ አላህን በፍጹም አይፈሩ። እነዚህ ሰዎች ጠረጴዛ ያስፈልጋቸዋል ወይ? ሁለተኛ በሰሩት ወንጀል እንደመጠየቅ እዛ ውስጥ እኛ ሙስሊሞችን ለሙስሊሞች ወኪል የሆነ በሙስሊሞች ጉዳይ የገባ እውነት የሰለፎችን ትክክለኛ መንገድ የያዘ የለም ወይ? አላህ ሱብሓነሁ ወተዓላን በትክክል የሚገዛ ወይም በተውሂድ ላይ የጸና ሰው የለም ወይ? የሚከራከር ይህን ማይጠየፍ የለም ወይ? ወይስ እንዳለ ልክ እንደ ኢኽዋን ምናምን ነው በቃ ይሁኑ በቃ እንብዛ ያለ ነው እዛ ውስጥ ግራ ገባን እኮ እኛ። እኔ ግራ ገባኝ። እንዴት ነው አቅል የሚቀበለው ከነዚህ ጋር ቁጭ ብሎ ለመደራደር ለመሸማገል ይቀበለዋል እንዴ አቅል? በጣም አሳዛኝ ነው፣ አሳዛኝ ነው። እያደረጉ ያሉት ነገር ይሄን ነው። በአሁን ሰዓት እነ መንሱር የሚባለው ሰውዬ በኒን መስጊድ አሁን 19 ወደ 30 ምናምን ሺህ ብር ደሞዝ ገብቷል። ህወሓት ወያኔም ስለሆነ ነው ያስቀመጠው፣ ትግሬ ስለነበር ነው። ምንድነው ያለው በሸራተን ጉባኤ ላይ? ማንም እኮ የደነገጠ የለም። ትልልቅ መሻይኮችን እቤት ውስጥ አስቀምጠን ዱዓ አድርጉ ብለን ነው እዚህ የመጣ ነው። ሸይጣን ታሰረ ለመጨረሻ ጊዜ ኢትዮጵያ ውስጥ ብሎ የተናገረው እኮ ሸህ ዑመር ስለተመረጡ። መሻይኮቹ ምን እያደረጉ ነው? መሻይክ የሚላቸው ምንድነው የሚያደርጉት? ያሲን ነው የሚቀሩት እንደሚሉት በጣም እኮ ነው የሚገርመው። ወይስ ደግሞ እየቃሙ ነው? እነዚህ እኮ ሰዎች ገና እስልምና እኮ አልገባቸው። በእናትህ ሁሉንም ነገር ጣለው። የሚገርም ነገር ሁሉንም ነገር አፈር ከድሜ ጋጥ። ምንም አይነት ወንጀል ይኑርብህ ከአላህ በስተቀር ሌላ አምላክ የለም። እሱን ብቻ ተገዝተህ አትከስርም። አላህ ፊት አትከስርም። የፈለግከውን ወንጀል ሰርተና ከፈለግኩ እምርሃለሁ ነው ያለው። አትከስርም። መሻይኮች ምናምን ይላል እንዴ?
ሰዎች በቃ ትክክል መሆናቸውን፣ ኢማን እንዳላቸው፣ አላህን በትክክል እንደሚፈሩ፣ የአላህ ተገዢዎች መሆናቸውን ማንም አያውቅም። ከላይ ይመስላል ነው እንጂ ጀዝም ማረጋገጥ ማን ነው? አንተ ማን ነው የምታረጋግጠው? ምንድን ነው የምታረጋግጠው? ማረጋገጥ አንችልም። ይመስላል፣ ኢማን ያለው ይመስላል ነው ማለት የምንችለው። ወዳጁን አላህ ነው የሚያውቀው። ያ ሱፍ የሚለብሰው ነው፣ በጣም ተውብ ለብሶ ካባ ለብሶ ምናምን በሰው ታጅቦ የሚሄደው ነው፣ በጣም ተወዳጅ የሆነ ነው፣ ብዙ ሰው ከቦት የሚያስቀራው ነው ወይስ ማንም የማያውቀው ምስኪኑ ነው የአላህ ወዳጅ? ማንም አያውቀውም። በትክክል አላህን የሚገዛ ወላሂ አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው፣ ማንም አያውቀውም። እገሌ አላህን ይገዛል፣ እገሌ አላህን ይገዛል ብለን የምንለው ነው። በተግባር የምናየውን ጥሩ ሲሰራ ጥሩ ሰርተሃል ነው፣ ሲሳሳት ምን ነካ ነው። በቃ ተገዢውን አላህ ነው የሚያውቀው። ትክክለኛ ወዳጁን አላህ ነው የሚያውቀው። ማንም የአላህ ወዳጅ ነው ብለን ከፍ ዝቅ የምናደርገው የለም። ስራው ወደ አላህ የሚያቃርብ ከሆነ ጥሩ ነው፣ በቃ እናከብረዋለን፣ እንወደዋለን። ስራው ጠማማ ከሆነ አንተ ጠማማ ነህ እየጠመምክ ነው እንለዋለን። እነዚህ መጅሊስ ውስጥ ያሉት ሰዎች ከነግብረ አበሮቻቸው አደገኛ ጠማማዎች ናቸው። አደገኛ ጠማማዎች ናቸው። ሙስሊሞች ወላሂ በዚህ ዘመን አላህ በብቸኝነት መገዛት የሚገባቸው አላህን ነው። በየመድረኩ ላይ ከአላህ በስተቀር ሌላ አምላክ የለም። አላህን በብቸኝነት ተገዙ። ነጃ መውጫው እሱ ነው። ማንም አይጠቅምህም፣ አይጎዳህም። የዓለም ህዝብ ቢሰበሰብ የጎመን ዘር ፍሬ ታክል አይጎዳህም። የዓለም ህዝብ ቢሰበሰብ የጎመን ዘር ፍሬ ታክል አይጠቅምህም። ሊጠቅምህ ከሻ አላህ ነው ሊጠቅምህ የሚችለው። ሊጎዳህም ከሻ ጉዳትን ባንተ ላይ ማስከተል የሚችለው አላህ ነው። ማንም አይጠቅምህም። አላህን በብቸኝነት ተገዛው። መጀመሪያ ሁሉንም ተው፣ እርግፍ አድርገህ ልብስህን አራግፈህ ያው ሽርክ አለብኝ ወይ ብለህ በጣም ተጠንቀቀው። ባንተ ላይ፣ በቤተሰብ ላይ፣ በዘመዶች ላይ፣ በጎረቤቶች ላይ ሽርክን ቢድዓን ተጠንቀቀው። ከዛ በኋላ ነው ወደ እስልምና መሄድ የምትችለው። ሁሌ መናገር ያለበት ልክ እነሱ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ምን ድንግል አማላጅ ነች፣ ድንግል አማላጅ ነች እንደሚሉ አንተ ግን ታፍራለህ፣ ታፍራለህ። በጣም ነው የምትሸማቀቀው። አላህ አንድ ነው፣ እሱ በብቸኝነት ቶ ሌላውን ለሙስሊሙ አንተ ሙሽሪክ ነህ እያሻረክ ነው። ምንድን ነው ይሄ? ሽርክ እኮ ነው ይሄ ማለት እኮ ታፍራለህ፣ ታፍራለህ። ረሱል ሰለላሁ ዐለይሂ ወሰለም ከወገናቸው የተባረሩበትን ጣዖትን ራቁ በማለት አንተ ታፍራለህ። ውሸታም ሙስሊም ነህ። ሙስሊሞች የመጀመሪያ እንዲያልፍልን ሰው እንድንሆን ማንም ላያችን ላይ እንዳይሸና ሁሌም ያነስን አልቃሾች ወራዶች እንዳንሆን መጀመሪያ ከምንም ነገር በፊት አላህን ሱብሓነሁ ወተዓላ ጥርት አድርገን በብቸኝነት እንገዛ። ከዛ ነው አንድ ብለን መራመድ የምንችለው። መጅሊሳችን ውስጥ ምን ስናስገባም እንዲህ አይነት ሰው ነው ወይ? የሆነች ተቋም ቢኖረን በየሀገሩ community ትሁን የትም ትሁን ተውሂድ አለ ወይ ማን ነው? ሁሉም ቦታ ላይ እንደዛ ካላስገባን ከሳሪዎች ናቸው። የገንዘብ ሰው፣ የስልጣን ሰው፣ ውሸታም፣ አስመሳይ ብቻ ነው የሚጠራቀምብን። ልንለየው አንችልም። ሁሌ ተጎጆች ነው። ከመንግስት ጋር መለጠፍ፣ ስልጣን ሲያገኝ መወተፍ፣ ያንተን ጉዳይ ትቶ የራሱን ገንዘብ ማሳደድ ነው። ተውሂድ የሌለው ሰው አቋም የለውም፣ አላህንም አያውቅም። ስለዚህ ሁሉ ቦታ ላይ መጅሊስም የሚገቡት ሼህ ኢብራሂም እንዴት ናቸው? በተውሂድ ላይ ያላቸው አቋም፣ በሰለፎች መንገድ ላይ ምን አይነት ጽናት ነው ያላቸው? በደንብ አድርገን ነው ማወቅ ያለብን። እሳቸውም ደካማ ከሆነ አንፈልግም፣ አንፈልግም። እንዲህ ነው ማለት ያለ። በዚህ ላይ ሁላችንም ጠንካራ ልንሆን ይገባል። ግን አልሆነም። አላህ ይሁነን። ሀጅ ላይ ያሉት ሰዎች ምን አይነት ችግር እየደረሰባቸው እንደሆነ ይኸው የምናየው ነው። እነዚህን ሰዎች ለፍርድ ማቅረብ ሲገባን ጠረጴዛ ገና ሰኞ ተቀጥረናል። ጠቅላይ ሚኒስትሩ አስቀምጦ እንደገና ወደ ኋላ ትሄዳላችሁ፣ ወደፊት ወደፊት ትሄዳላችሁ፣ ወደ ኋላ። ማን ነው? ምን አገባህ አንተ? ምን አገባህ እዚህ ውስጥ? አንተ የእስልምና ጉዳይ መሪ ነህ። አንተ ሸህ ነህ፣ ኡስታዝ ነህ፣ ዑለማ ነህ። ምን አገባህ አንተ? ይኸውልህ ጉዳያችሁን ጨርሱ ብላል። ጨረስን፣ ጠቅላላ ጉባኤ ያደረግን፣ አጸደቅን፣ አኩርፎ ይወጣል። ይሄ ያለ ነው። ስለዚህ አሁን አንተ ይህንን አፈጻጸም አድርግ፣ በቃ ከዛ ውጭ እንዳትገባ ማለት ነው ያለባችሁ። ለምን ይገባል? እንደገና ድገሙት፣ ወደ ኋላ ሂዱ። ለምን ይላል? ምን አገባው? ምን ስልጣን አለው? ራስ አይደል ወስደህ የምትሰጠው ስልጣን? ይሄ ነው ችግሩ። ጥንካሬ፣ ጽናት ውስጣችን ላይ የለም። አላህ ይሁነን። በመጨረሻም ባለፈው ነግሬያችኋለሁና ስቱዲዮ ግንባታ ልጀምር ነው እና እኔ በጣም ነው የምጠላው ወላሂ ይሄ የድጋፍ አሰባሰብ ነው አልወድም ብዬም አላቅም። የትም ቦታ እንደዚህ አይነት ድምጽ ተሰምቶብኝ አያውቅም። ግን አሁን በጣም አስፈላጊ ስለሆነ ነው ስቱዲዮ መገንባት ፈልጌያለሁና ወንድሞች እህቶች በጣም ደስ ይላል። በውስጥ መስመርም እየመጡ ድጋፋቸውን እንደሚያደርጉልኝ እየገለጹ ነው እና ሌላም account ከንግድ ባንክ ሌላ ካለህ ብለዋል። እሱንም በነሲያም በዚህም account ኡን ልካለሁ። የንግድ ባንክ አካውንትን ግን አሁን በመጨረሻ ላይ comment መስጫው ላይ አደርጋለሁ። የምትችሉትን ቶሎ መገንባት ስለምፈልግ ድጋፍ እንድታደርጉልኝ በዚህ አጋጣሚ ጠይቃለሁ። በጣም የማይወድ ሰው፣ እንደዚህ አይነት ጥያቄ የማይወድ ሰው ነው እየጠየቃችሁ ያለው። የምተማመናለሁ ደግሞ በጣም ነው የምተማመነው። በመጨረሻ ነው ይሄንን ማለት የምፈልገው። እስኪ ያለው ሁኔታ እያየን እንሄዳለን።